እመ አምላክ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይባረክ ይመስገን። አምላካችን ፈጣሪያችን አዳኛችን ታዳጊያችን ቸሩ መድኃኔ ዓለም ስምህ ይክበር ይመስገን። ከዘላለም እስከ ዘላለም ከፍ ከፍ በል። ምስጋና ላንተ እንደማያቋርጥ ጅረት ይፍሰስ። እናቴ ቅድስተ ቅዱሳን ድንግል በሰማይም በምድርም ንግሥት እምዬ እናቴ ክብሬ በረከቴ የሁላችን ምሽግ መጠለያችን ከለላችን ሞገሳችን ስምሽ ይክበር ይመስገን። ቅድስተ ቅዱሳን እናቴ ከዘላለም እስከ ዘላለም ምስጋና ላንቺ እንደዚሁ ይፍሰስ። ቅዱሳን ሊቃነ መላእክት የተጋችሁ የከበራችሁ የእግዚአብሔር ባለሟሎች ስለ እኛ ዘወትር በእግዚአብሔር ፊት እየቀረባችሁ በምልጃችሁ በፍቅራችሁ ለምታገለግሉን፣ ለምትጠብቁን፣ ከክፉ ሁሉ ለምትሰውሩን፣ ጠላቶቻችንን የምትዋጉልን፣ በእግዚአብሔር ፊት የምናፈሰውን ጸሎት ሁሉ የምታሳርጉልን እግዚአብሔር የሰጠን ክብራችን ሞገሳችን ስማችሁ ይክበር ይመስገን። ቅዱሳን አባቶቼ፣ እናቶቼ፣ ሐዋርያት፣ ነቢያት፣ ሰማዕታት ስማችሁ ይክበር ይመስገን። ዛሬም በሰማይ በአጸደ ገነት ሆናችሁ ስለ እኛ ስለ እምነት ፍሬዎቻችሁ ልጆቻችሁ ዘወትር በጸሎት የምትተጉ እኛንም በእግዚአብሔር ፊት ኃይልና ብርታት እንዲኖረን እግዚአብሔርን ዘወትር የምታሳስቡ ወገኖቻችን፣ አባቶቻችን፣ እናቶቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች እንደምን ሰነበታችሁ ልበል። ዘመናችን ጊዜያችን እግዚአብሔር ሰጥቶን አቀዳጅቶን የኖርንበት ጊዜ አልፎ ዛሬ 2013 ዓመተ ምህረትን ጨርሰን ወደ 2014 ዓመተ ምህረት ልንሻገር እነሆ ደጁ ላይ ሆነናል። እግዚአብሔር የሰጠን፣ እግዚአብሔር ያቀዳጀን፣ እግዚአብሔር ያደለን ዕድሜ ነው። ስላለፈው ክፉ ስራችን ንስሐን፣ ስለ እግዚአብሔር ቸርነትና ፍቅሩ ደግሞ ለእግዚአብሔር ለማያቋርጥ ፍቅሩ ምስጋናን እያቀረብን፣ ስለ መጪው ደግሞ እግዚአብሔር ለሰጠንም ዕድሜ እግዚአብሔርም ለመልካሙ ዘመን እንድንበቃ ስለጠበቀን፣ ስለከለለን፣ ከክፉ ሁሉ ስለታደገን በዚህ እጅግ በጠፋ ዓለም ውስጥ እጅግ በጠፋ ትውልድ ውስጥ እግዚአብሔርንና ፍቅሩን ፈቃዱንና ትእዛዙን በናቀ ትውልድ መሃል እኛ ደግሞ የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔርን አክብረን የእግዚአብሔርን እውነት ተሸክመን አቅፈን እንደ መብራት እንደ ሻማ እያበራን ለምንጓዝ ለእኛ መጪውም ዘመን መጪው ዓመት እንዲሁ በብርሃን የምንመላለስበትና የምንጓዝበት እንደሚሆን በታመነው አምላካችን የጸና እምነት አለ። ለሚጠፉ ለተፈረደባቸው ደግሞ ዓመቶች የበለጠ እየከፉ ፍርዱ እየበረታ የእነሱም የመጥፋት ጉዞ እየጨመረ ዲያብሎስ ታዳጊያቸው እየደከመ ሊታደጋቸው የማይችል ጠላታቸው ዲያብሎስ ይዟቸው የሚሄድ መሆኑን እያወቁ በፍርድ እየተካተቱ ወደማይቀረው ወደ ጨለማ ጉዟቸው የሚሄዱበት ዓመት ነው። ብርቱና ከባድም እርምጃ የሚወሰድበትም ዓመት ነው። ለእኛ ደግሞ እግዚአብሔርን ለምንታመን ደግሞ ወደ ንጋት የምንገሰግስበት፣ ብርሃናትን የምናይበት፣ ምልክቶቹም ጎልተው የሚወጡበት፣ የኢትዮጵያ ዓለም ብርሃን ቤተሰቦችም እየከበሩ ይበልጥ በዓለም ሁሉ እያበሩ እውነተኛ የእግዚአብሔር ቤተሰቦች መሆናቸው እየተረጋገጠ የሚሄድበት የሚገለጥበትና መላው ዓለምም ስለኛ እየተደመመ የሚሄድበት ዘመን እንደሚሆን ወገኖቼ በእምነት ልንቀበል ልናስብና ልንመለከት ይገባናል። ወገኖቼ የእግዚአብሔር ቤተሰቦች፣ ዛሬ እኛ በዚህ ዘመን ውስጥ ሆነን ገዝፈው የሚታዩትን የማይነኩ የማይደፈሩ የሚመስሉንን በስልጣኔም በእውቀትም በጥበብም በልጽገው በቁሳቁስ እድገት በብዙ ነገር እጅግ እጅግ ተመንጥቀው ምድራችን ያላየችውን ነገር ሁሉ ዛሬ እናያለን። ከነዚህ በፊት ግን ብዙ ስልጣኔዎችም እንዲሁ አልፈዋል። እንደየዘመናቸው የየራሳቸውን አሻራ ትተው አልፈዋል። ዛሬ ይሄ ሰለጠንኩ የሚለው ዘመን እየቆፈረ ታሪካቸው እንዲነበር እንዲነበር እያለ ይነግረናል። የአስቴክስ ስልጣኔ፣ የማያስ ስልጣኔ፣ የኤሽያው የቻይናው ዳይናስቲዎች ስልጣኔ፣ የህንዱ ስልጣኔ፣ እነዚህ ሁሉ በምድራችን ላይ ተከስተው ጎልተውና ታሪካቸውን አድምቀው በዘመኑ የማይናኩ ታላላቅ ሕዝቦች ሆነው ሲታዩ ነበር። በኤፍራጥስ ወንዝ ዙሪያ የነበሩ በባቢሎን ስፍራ ሰልጥነው እጅግ ከፍ ብለው የነበሩ ሕዝቦች አልፈው ተርፈው ወደ ሰማይ ኮልኩለው ወደ እግዚአብሔር እንደርሳለን ብለው ግንብ እስከ መገንባት የሄዱ እንደዚህ አይነት ደፋርም ሕዝቦች የተፈጠሩበትም ዘመን አልፏል። የእነሱ መንፈስ ነው ዛሬም እነዚህ ላይ ተቀምጦ ታላላቅ ነገስታት ነን፣ የበለጸግን ታላላቅ የሰለጠኑ አገሮች ተብለው ራሳቸውን ለይተው 8 አገሮች ለብቻ በዚች ዓለም ላይ በስልጣኔ የበለጸጉ እጅግ የበለጸጉ ተብለው ይታያሉ። ከእነሱ ደግሞ ቀጠል ብለው 20ዎቹ የበለጸጉ አገሮች በመበልጸግ ላይ ያሉ አገሮች ብለው ደግሞ ራሳቸውን የሚጠሩ አሉ። ከዛ በታች ያለውን ደግሞ እንደዚሁ ገና ወደ ስልጣኔ የሚሄድ ከዛም በድህነት ወለል ላይ ያለ እያሉ ደረጃና ማዕረግ ሰጥተውት ዓለም በዚህ ገጽታው አለ። ግን ሁሉም ስልጣኔዎች በየዘመናቸው የየራሳቸውን መልክና ገጽታ አሳይተውን በታሪክ የየራሳቸውን ድርሻ አስቀምጠው አልፈዋል። ያላለፈው ግን ዳኛው እግዚአብሔር ነው። ሰማይና ምድርን የዘረጋው በእነሱም ዘመን ዳኝነቱን የሚሰጥ ዛሬም ዳኝነቱን የሚሰጥ ወደፊትም መነሻው መድረሻው በሰው ሕሊና እዚህ ነው የማይባል ሕያው ሁሌም ያለ አምላክ ሁሉን ያስገኘ አምላክ ግን በየዘመኑ እየዳኛቸው ወደ ታሪክነት እንዲለወጡ እያደረጋቸው አልፈዋል። የዛሬዎቹም ተራሮች የዛሬዎቹም የበለጸጉ አገሮች እንደዚሁ ተራቸው ደርሶ እንደዚሁ ይሄዳሉ። አሜሪካንን ነገ ላናያት እንችላለን። እንግሊዝንም፣ ጀርመንንም፣ ፈረንሳይንም፣ ቻይናንም፣ ራሽያንም ሌሎቹንም እንደዚሁ ሰለጠን የሚሉትን ሁሉንም ላናያቸው እንችላለን። የሚገርመው በአባቶቻችን አባባል የኋለኛይቱ ዝንጀሮ በፊተኛይቱ ዝንጀሮ መቀመጫዋን እያየች ትስቃለች ይባላል። እንግዲህ የዝንጀሮን ገጽታ ታውቁታላችሁ። ዝንጀሮ በመቀመጫዋ ላይ ቀይ ፍም የመሰለ ጸጉርም ምንም የሌለው ነው መቀመጫዋ እና እቺ የፊተኛዋን ተከትላ ከኋላዋ የምትሄደው ሌላኛዋ ዝንጀሮ ያንን እያየች ትስቃለች። እንደ ነውር ቆጥራው ማለት ነው። በራሷ ተፈጥሮ ላይ ያለ መሆኑን ግን አላስተዋለችም። የፊተኛዋ ዝንጀሮ ስለተሳቀባት ቅርም አላላት። ተፈጥሯ ነው፣ በላዋ ላይ ያለ ነው። የኋለኛይቱ ዝንጀሮ ግን ያንን እንደ ነውር ቆጥራ ትስቃለች። ሶስተኛዋ ዝንጀሮ ብትመጣ በሁለተኛዋ ዝንጀሮን ኋላ ስለሆነች እሷም እንዲሁ ትስቃለች። ይሄ እንግዲህ የሚነግረን ምንድን ነው? መንግስታቶችን እስቲ እዩዋቸው። ከትንሹ ከኛው እንነሳ። የጃንሆይን መንግስት የደርግ መንግስት ነውረኛ ነው እያለ ብዙ ጉድለቶች እንዲህ ነው እንዲህ ነው እያለ እያወጣ በዛ ይስቅና በዛ መፈክር አድርጎ ለህዝቡ ያንን እያሰማ እኔ ግን ምድሪቱን የማንቀጠቅጥ በልማት በጦርነት በሁሉም እኔ ጀግና ነኝ እያለ ፎክሮ 17 ዓመት ቆየና አንተም ከፊተኛይቱ ዝንጀሮ ትብስ እንጂ አትሻልም ብሎ እግዚአብሔር አሰናበተው። ከሱስ በኋላ የወያኔ የሚባለው መንግስት መጣ። እሱም በደርግ ነውር ላይ እንዲሁ ሲስቅ ሲያፌዝ እኛ የተሻለ አገር እንገነባለን፣ በትነን እንሰራለን፣ እንሰፋቸዋለን መልሰን ብዙ ብሔሮች አሉ፣ እነሱን ደግሞ ለየራሳቸው መንግስት አድርገን እንደገና ደግሞ መልሰን እናስማማቸዋለን። ተስማምተው የሚኖሩ እንጂ የየራሳቸውን መንግስት መሻር የለባቸውም ብሎ ይሄንን ተክሎ ያንኛውን መንግስት ኢትዮጵያ ኢትዮጵያ የሚለውን መንግስት ደግሞ አፍርሶ ይሄ ደግሞ ለ27 ዓመት እንዲሁ በሀገራችን ላይ መከራ ሲያበላ ቆይቶ እግዚአብሔር በቃ ያንተም ነውር በላይ ላይ አለ ነውረኛ ነህ አለ። እግዚአብሔር አሰናበተው። ከራሱ ጉያ የወጣ በመልእክት 3 ላይ ተጠቅሷል። ከጉያ እሳቱ ያለው ጉያ ውስጥ ነው አለ እግዚአብሔር ያስተላለፈው መልእክት ላይ። ከጉያው የወጣ እሳት ደግሞ ይኸው ወያኔም በልቶት፣ ይህ ደግሞ ለብልጽግና ቆሜያለሁ፣ ልወነጨፍ ነው፣ ሰማይ ላደርሳችሁ ነው እያለ አገሪቱን በሙሉ በዘር ፍጅት፣ በጦርነት፣ በረሃብ እየተቆላች ይኸው እያየን ነው። እንግዲህ ወገኖቼ እያንዳንዱ በዚህ ዘመን ያለ መንግስታትን እዩዋቸው እስቲ፣ ሌሎቹንም እዩዋቸው። ሁሉም በላያቸው ላይ ነውር የበቀለባቸው ናቸው። ባለ ነውሮች ናቸው። እንደ ዝንጀሮዎቹ በመቀመጫቸው ላይ ነውር የሞላ ነው። ተፈጥሯቸው ነው። ለምን እንዲሆኑ? እግዚአብሔርን አያውቁም። የፈጠራቸውን አምላክ አያውቁም። ገና ወንበሩ ላይ ቁጭ ሲሉ የመጀመሪያ መገለጫቸው ፈጣሪያቸውን መካድ ነው። ይሄ ሁሉ ድርጊት ሲከናወን በዓለም ላይ በአያቶቻችን፣ በቅድመ አያቶቻችን፣ በአባቶቻችን ዘንድ ብዙ ነገሮች ሲከናወኑ እግዚአብሔርን አክብረው የሚገኙ ውስን ሕዝቦች ናቸው። ዓለም አስደናቂ መሪዎችን በዚህ መሃል አልፎ አልፎ ከእግዚአብሔር ጋር የቆሙትን አይታለች። በእስራኤል ምድር የነ ዳዊትን መንግስት፣ በኢትዮጵያም በአክሱም ዘመን፣ በሌሎችም ስልጣኔዎች ዘመን እንደዚሁ ዓለምን ሁሉ የገዙ እንደነ ሰንደቅ ዓላማ የመሳሰሉ፣ እንደነ አፊላስ የመሳሰሉ ዓለምን የገዙ እግዚአብሔርን በልባቸው አንግሰው እግዚአብሔርም ከፍ አድርጓቸው የኖሩ መንግስታቶችም አልፈዋል። በጎም ሰሩ በጎም አልሰሩ፣ ሁሉም መንግስታቶች ጊዜያቸውን ሲጨርሱ፣ የተፈቀደላቸውን ጊዜ ሲጨርሱ ያልፋሉ። ዛሬም ወገኖቼ እግዚአብሔርን ተገዳድሮ ጭራሽ የለም ብለው ስልጣኔን፣ ዕውቀታቸውን፣ ጥበባቸውን የሚያመልኩ ትውልዶች ፍጹም አለ ኀፍረት በግልጽ ዲያብሎስን የሚያመልኩ ትውልዶች ምድርን ሸፍነው እንደ ስራ የእግዚአብሔርን ሕግና ስርዓት ማፍረስን እንደ ስራ ተያይዘው ያሉ መንግስታቶች ዛሬ ምድሪቱን ሸፍነዋል። አንድም ቦታ ላይ ወገኖቼ፣ አንድም ቦታ ላይ ለእግዚአብሔር እውነት የቆመ መንግስት በአሁኑ ሰዓትና ዘመን አንድም ቦታ ላይ መንግስት ተብሎ የቆመ የለም። አይደለም ያ ብቻ፣ የእምነት ተቋም ነው ብላችሁ በየትም ስፍራ ብትንቀሳቀሱ፣ በየትኛውም የዓለም ጫፍ ብትሄዱ ለእግዚአብሔር የቆመ፣ በእውነት ላይ የቆመ፣ ስለ እውነት የሚመሰክር፣ ስለ እግዚአብሔር የሚጸና፣ እውነቱን ብርሃኑን ይዞ የሚጓዝ አንድም ድርጅት፣ አንድም ተቋም፣ አንድም የእምነት አካል የለም። እንደ ግለሰብ በግሉ እግዚአብሔርን ከሚፈልግ ጥቂት ሕዝብ በስተቀር። ዛሬ ነው እንግዲህ የእግዚአብሔር ቤተሰቦች ተብላችሁ በትክክል የምትጠሩ፣ የኢትዮጵያ የዓለም ብርሃን ቤተሰቦች ተብላችሁ ስማችሁ የሚጠራው ዛሬ በእኛም ዙሪያ ተሰባስበን አብረን ያለን ልብ ብላችሁ እስቲ እዩት ግራና ቀኝ። በቃ እኛ ብቻ ነን ዛሬ እግዚአብሔርና እውነቱ ይህ ነው፣ የእግዚአብሔር ፍርድ ይሄ ነው፣ የእግዚአብሔር ትእዛዝ ይሄ ነው፣ የእግዚአብሔር ፈቃድ ይህ ነው፣ በዚህ ሕግ ተጓዙ፣ በዚህ መንገድ ሂዱ፣ እውነቱ ይሄ ነው፣ ትቀጣላችሁ፣ እውነትን ባትፈጽሙ ለፍርድ ነው ጉዟችሁ፣ ንስሐ ግቡ፣ ተመለሱ፣ ወደ እግዚአብሔር ተመለሱ። እግዚአብሔር ዛሬም በትዕግስት እየጠበቃችሁ ነው። እባካችሁ ልትጠፉ ነው። ምድሪቱ መሸከም እናንተን አቅቷታል።
እባካችሁ ብለን ለመንን። ወገኖቼ ለመንን፣ ጮህን። እናንተ ምስክሮች ናችሁ። ማን ሰማን? ዓለም እንዲህ ነው፣ እንዲህ ነው። እግዚአብሔርን የናቀ ትውልድ ባህሪው እጅግ እጅግ የሚያስመርር ነው። ከዚህ ውስጥ ነው እናንተ ደግሞ ውስን ሕዝቦች ወጥታችሁ እግዚአብሔርን ተማምናችሁ ታምናችሁ እውነቱን ወደ ላይ ከፍ አድርጋችሁ እየኖራችሁ ያላችሁት። እግዚአብሔርም ለዚህ ነው በስስት የሚመለከታችሁ። ለዚህም ነው ድንግል ከባ ስለ እናንተ ዘወትር በፍቅር እያየች ሁሉንም እያደረገች የምትጠብቃችሁ ለዚህ ነው። ነገ ደግሞ እግዚአብሔር በእናንተ ይደመማል፣ ይደሰትባችኋል። የእናንተን ጸሎት በህብረት የሚመነጨውን ጸሎታችሁን ነገ በብርሃን ዓለም ውስጥ በደስታ ወደ ልዑል ዘንድ ወደ ጸባዖት ምስጋናችሁ፣ ንስሐችሁ፣ ውዳሴያችሁ፣ ሁሉም ጸሎታችሁ፣ ጾማችሁ በእግዚአብሔር ፊት የምታፈሱት ሁሉ በእግዚአብሔር ዘንድ በፍቅር ተቀባይነት ያለው የሚቀበለው የሚወደው ነው። እንደ መልካም ሽቱ እንደ መልካም ዕጣን የሚያሸተው ነው። መሥዋዕታችሁ ሁሉ በእግዚአብሔር ፊት የከበረ ነው የሚሆነው። ለዚህ ነው ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች የሚለዩት በዚህ ነው። የእምነት ሰዎች ስለሆኑ፣ አሻግረው በእምነት የሚያዩ ስለሆኑ። እግዚአብሔርን ማመን ብቻ አይደለም እኮ ወገኖቼ፣ እግዚአብሔርን በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ ዘወትር እግዚአብሔርን ትወዳላችሁ፣ ታምኑበታላችሁ። ይህ ብቻ አይደለም። እግዚአብሔር የታመነው አምላካችን ሁሉን ያደርጋል። ለአባቶቻችን የማለውን ለአባቶቻችን የገባውን ቃል ኪዳን ይፈጽማል። ፍርዱን እንደ ቃሉ ያከናውነዋል። እኛንም ለእነሱ እንደገባው ቃል ወደ ከፍታው ያሻግረናል፣ ወደ ትንሣኤውም ያደርሰናል። በፊቱም ቆመን በደስታ የምንቦርቅበት ዘመን ከፊታችን ይመጣል ብላችሁ ጸንታችሁ ቆማችኋል። ይህ ሁሉ ተረት ነው፣ ይህ ሁሉ ውሸት ነው፣ ይህ ሁሉ አይሆንም ብለው ደግሞ የእኛኑ ስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስም ተሸክመው ቤቱን ወርሰው በአናቱ ላይ ተቀምጠው በቤቱ ሰልጥነው እየበሉ እየጠጡ እየዘረፉ እየከበሩ እግዚአብሔርንም ንቀው ክደው ትንሣኤ የላትም ብለው ኢትዮጵያ ትንሣኤ የላትም፣ የምን ብርሃን ዓለም ነው የምን ትንሣኤ ነው ብለው በአፋቸው ሙሉ አለ ኀፍረት ደብዳቤ ጽፈው ለዓለም ወቁሉን የሚሉ ጉዶች፣ እነዚህ ሁሉ ደግሞ እኛን ተጻረው ቆመዋል። ስማችን ግን ሁላችንም ስንጠራበት የተዋሕዶ ኦርቶዶክስ ልጆች ክርስቲያኖች ተብለን እንጠራለን። ውስጣችን ሲታይ ግን እኛና እነሱ፣ እነሱ ከጨለማው እኛ ከብርሃኑ ቆመናል። ወገኖቼ ይህ ሰዓትና ወቅት ወንፊቱ እያበጠረ ስንዴውን ወደ ጎተራ ገለባውን ለእሳት የሚሰጥበት የፍርድ ሰዓት በመሆኑ ይህ ደግሞ እውነትም ሆኖ እየተፈጸመና እየተከናወነ በመሆኑ ልንደሰት ይገባናል። እስራኤላውያን በግብፅ ለ400 ዓመት በባርነት ሲቀጠቀጡ፣ ሲፈጩ፣ ሲቆሉ ከግብፅ ባርነት ነፃ ወጥተው ለአባቶቻቸው ቃል ወደ ተገባላቸው ምድር ወደ ከነዓን አንድ ቀን እንደሚገቡ እየሞቱ በግብጾች እጅ እየተሰቃዩ እየተፈጩ በእምነት ይጠብቁ ነበር። ወገኖች ይጠብቁ ነበር። በመከራ ውስጥ ሆነው እግዚአብሔር አንድ ቀን ያነሳናል፣ እግዚአብሔር ነገ አንድ ቀን ነፃ ያወጣናል ብለው ይጠብቁ ነበር። እየተሰቃዩ እየተጨፈጨፉ 400 ዓመት። የአብርሃሙ ሥላሴ ግን የገባውን ቃል አልፈጸመም። ለአባቶቻቸው ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ የገባውን ቃል አልፈጸመም? ፈጸመ። ወገኖቼ ሰዓቷ ስትሞላ ደቂቃ አታልፍበትም፣ ሰከንድም አትከፍ ዝቅ አትልም። በሰዓቷ ፈቃዱ ሞላ በተባለች ጊዜ እግዚአብሔር በሙላት ለፍርድ ይደርሳል። ጠላቶች ባልጠበቁበት ሰዓት፣ በሚጨፍሩና በሚደንሱበት ሰዓት፣ ማን አለብን አለኛ ዓለምን ሁሉ እኛ ነን የምናንቀጠቅጠው በሚሉበት ሰዓት እግዚአብሔር ይደርሳል። በእምነት የሚጠብቁት እነዛ ምስኪኖች የእስራኤል ሕዝቦች በባሮቹ ባመናቸው በመረጣቸው በነ ሙሴ፣ በነ ኢያሱ፣ በነ አሮን በእነዚህ ዕቃነት እየተናገረ የሚያደርገውን እየተናገረ ፍርዱን እያሳወቀ ፈርዖንንና መንግስቱን አንቀጥቅጦና ገለባብጦ ሰራዊቴ ሰራዊቴ ኃያል ነኝ የሚለውን በኤርትራ ባህር በቀይ ባህር እዛው እንዲቀልጥ አድርጎ ምድሪቱ በረሃብ በመቅሰፍቶች እንድትጠረግ በኩራቶቻቸው በሙሉ ሞት እንዲከድናቸው አድርጎ ኃያልነቱን አሳይቷቸው ሕዝቦቹን የሚያስፈሩ የሚያንቀጠቅጡ ኃይለኞች መሆናቸውን ምድር ሁሉ በፊታቸው እንዲርድ አድርጎ እግዚአብሔር ነፃ አወጣቸው። በሄዱበት ሁሉ 40 ዓመት ሲጓዙ በሲና በረሃ በዙሪያቸው ያሉ ታላላቅ መንግስታት ዛሬ እንደምናያቸው እንደነ አሜሪካ፣ ፈረንሳይ፣ እንግሊዝ፣ ቻይና፣ ራሻ፣ ካናዳ ምን እያልን አሁን እኛ ብዙ አገሮችን እንደምንጠቅስ ሰልጥነዋል፣ ታላላቆች ናቸው እንደምንላቸው ሁሉ በዛም ዘመን እንደ ዘመኑ ሰልጥነው አድገው ጦራቸውን አደርጅተው ምድርን ከድነው የሚዋጉ ብዙ መንግስታቶችን የእስራኤል ሕዝብ ነፃ የወጣው በእግዚአብሔር ሕዝብ ነፃ የወጣው የእስራኤል ሕዝብ መጣ ሲባል የሚገቡበት እየጠፋቸው እየተንቀጠቀጡ እንደተባለውም እየደረሰባቸው ደግሞ እየጠረጋቸው እግዚአብሔር ከፊታቸው እየሄደ እነዚህን ሁሉ እያጠፋ 40 ዓመት በእርግጥ በጉድለት እየሄዱ የነበሩት የእስራኤል ሕዝቦች ብዙዎቹ ቢያልቁም ልጆቻቸው ከነዓን ገብተዋል። እግዚአብሔር ቃሉን ፈጽሟል። እነዚህ ሁሉ ሕዝቦች አሕዛቦች የእስራኤልን የእግዚአብሔር ሕዝብነት መስክረዋል። ገና መጡ ሲባል ገና ምንም ጦር ሳይመዘዝባቸው በጩኸታቸው ኢያሪኮ አልተናደም። እግዚአብሔር እንደዚህ ነው የሚያደርገው። በነጌዲዮን ጦር በጥቂቱ ፍልስጤማውያን አላለቁም። እግዚአብሔር ብዙ ነገር በጥቂቶች ብዙ ስራን ነው የሚሰራው። ወገኖቼ እኛ ዛሬ ጥቂት ስለሆንን የምንጨነቅ ህዝቦች አይደለንም። የኢትዮጵያ ዓለም ብርሃን ቤተሰቦች ይህን ሁሉ እውነት ትረዳላችሁ፣ ታውቃላችሁ። በእግዚአብሔር ቃል ውስጥ ተጠቅሶ የማይፈጸም ነገር የለም። ዘመኑን እየጠበቀ ዘመኑን እግዚአብሔር በሚዳኘው መልኩ ይዳኘዋል። ፍርድ ይቀበላል። የሚጽናናው ይጽናናል፣ የሚጠፋው ይጠፋል፣ የሚጠረገው ይጠረጋል፣ የሚተከለው ይተከላል፣ የሚነቀለው ይነቀላል፣ ለእሳት ይጣላል። የእግዚአብሔር ዳኝነት ከሌለ ምድር ለምንድን ነው ቆማ የምትጓዘው? ባለቤቷን የማታውቅ ምድር፣ ባለቤቱን የፈጠረውን የማያውቅ ሕዝብ ነግሶ ለዘላለም እኮ አይኖርም። በፍርድ የግዴታ እግዚአብሔር መኖሩን እንዲያውቅ ይደረጋል። ፈራጅ እግዚአብሔር መሆኑን እንድታውቁ ይደረጋል። መላው ዓለም ላይ ያለ ሰለጠንኩ አለሁ እኔ ነኝ የምትል የእምነት ተቋምም ሁን ገዢም ሁን አስተዳዳሪም ሁን ማንም ሆንክ ማንም ከፊትህ የመጣውን እሳት ታየዋለህ።
እኛም የእግዚአብሔር ባሮች ማን እንደሆንን ነገ ሰዓቱ ሲደርስ እንለካካለን። ማመን እንደሆነ ያኔ እንታያለን። የእግዚአብሔርን ፍርድ ቅመስ፣ ተቀበል። ከዛ በኋላ ደግሞ እኛንም ትቀበለዋለህ። አለ ርኅራሄ፣ አለ ምንም ማቅማማት በእግዚአብሔር ታምነን እኛም የእግዚአብሔር ባሮች በፍርድ ሁሉንም እናከናውናለን። የታዘዝነውን ሁሉ እንፈጽማለን። እግዚአብሔር ይመስገን። እውነትም በልባችን የተከለ አምላክ ስሙ ይባረክ። ሁሌም ብርሃን ሆነን በብርሃንነት ወደፊት እንቀጥላለን። ቁጥራችን ስላነሰ አይደለም። በኤልያስ ፊት የተሰበሰበ በመቶ ሺህ የሚቆጠር የእስራኤል ሕዝብ፣ ከሃዲው ካህናት፣ እነዚህ ሁሉ ኤልያስን አላሸነፉትም፣ አላንበረከኩትም። ከኤልያስ ጋር የቆመውም እግዚአብሔር ፍርዱን አላዛባም። እውነት ነገሰች እንጂ ውሸት ዕድሜ አልቀጠለችም። ዛሬም ይህንኑ ታያታለህ። እንግዲህ ወገኖቼ ከቃሉ እያነሳን ከዚህ በኋላ ከፊታችሁ የምትመጣው ነገር እየከበደ ስለሚሄድ በመልእክታቶች ሁሉ የተጻፉት ሁሉ እንደሚፈጸሙ እያስተዋላችሁ በትምህርታችን መግቢያም የምንሰጣቸው መግለጫዎች ሁሉ እንደ መልእክቱ ሁሉ ተፈጻሚ ነው የሚሆኑት። የምንናገራቸው ሁሉ የሚፈጸሙ ናቸው ወገኖቼ። እኛ አይደለንም የምንናገረው፣ እኛ አይደለንም እኮ ቃሉን የምናስተላልፈው። እግዚአብሔር ለሙሴ ምን አለ? አንተ ለግብፃውያን በሙሉ እንደ አምላክ ነው የምትሆነው፣ ያንተ ደግሞ አፍ አሮን ይሆናል ነው ያለው። ሙሴ ከእግዚአብሔር አፍ ለአፍ ትእዛዝን ይቀበላል፣ ለአሮን ይነግረዋል፣ አሮን ለሕዝቡ ይገልጻል። ለፈርዖንም ለግብፅም ሕዝብ በይፋ ቤተ መንግሥታቸው ገብተው በግልጽ የእግዚአብሔርን እውነት ያሳውቃሉ። እኛም የተሰጠንን ትእዛዝ እኮ ነው እየተናገርን ያለ ነው። በአፋችን ያኖረውን እግዚአብሔር ያስቀመጠውን እውነት እኮ ነው የምንናገረው እንጂ የራሳችን አይደለም። ብዙዎች እኛን እያዩ በአካላችን ማነስ ታሪክ የላቸውም፣ እውቀት የላቸውም፣ ጥበብ የላቸውም፣ የእምነቱም ጠበብት አይደሉም፣ ሊቆች አይደሉም እየተባልን ብዙ ስም እየተሰጠን እንነቀፋለን። የሚያዩት በስጋ ልኬት በጥበባቸው ዓይን ስለሆነ በእርግጥ ነው በፊታቸው አንሰን ስለምንገኝ በዚህ እየለኩ እስካሁንም በጥፋት መንገድ ቆመው እየገሰገሱ ይገኛሉ። እኛ የእግዚአብሔር ባሮች ነን፣ የእግዚአብሔር አገልጋዮች ነን፣ እግዚአብሔር የገለጸልንን እውነት የምንገልጽ ነን አልን እንጂ እኛ ከራሳችን የምናመነጨው ምን አለን? እንደ ካነሱት ሰዎች ሁሉ የበታችና ታናሾች የምንባል እኛ ነን። ደምቀን እንኳን ልንታይ ቀርቶ ለዕለት ኑሯችን በትግል የምንኖር ሕዝቦቹ ነን። የእግዚአብሔር ቀን እስከሚመጣ ድረስ ዛሬ በእናንተ በባለጠጎቹ በእምነቱ ባለጠጎች ነን በምትሉ በከበራችሁት በገዢዎች ዲያብሎስ አክብሮ ከፍ ከፍ ባደረጋችሁ በእናንተ የምንሳደድ አይደለንም? ዘወትር የምንተች፣ የምንነቀፍ፣ የምንባረር አይደለንም? በደየእስር ቤቱ የምንጣል የምንደበደብ አይደለንም? ወገኖቻችንን ማስጣል ስንሻ ይህንን ማድረግ ያልቻልን፣ ሲራቡ ልንደርስ ያልቻልን፣ በየባታችን ተከልለን ቀኑን በጭንቅ የምንቆጥር ሕዝቦች አይደለንም? እግዚአብሔር ይመስገን ክፈሉ ያለንን ዋጋ እየከፈልን ስለ እውነት ቆመን ይሄው እየተጓዝን ያለነው። ግን ነገ የእስራኤል ሕዝብ ነፃ እንደወጣ ሁሉ ነገ የእነዚህ የምናምንቴዎች የጭቃ ረጋጮች የእኛ አሽከሮችና ባሮች መሪ መሆን ነው የምትፈልገው ብሎ በሙሴ ፈርዖን እንደሳቀበት እንዳላገጠበት ሁሉ ብታላግጡም ሙሴ ምን ላይ እንደደረሰ ታውቃላችሁ። ኢያሱ የት እንደደረሰ ታውቃላችሁ። አሮን የት እንደደረሰ ታውቃላችሁ። የእግዚአብሔር ሕዝብ ከትቢያ ተነስቶ ዓለምን የሚያንቀጠቅጥ ሕዝብ እንደሆነ ታውቃላችሁ። ነገም ይሄው ነው። ነገም የሚሆነው ይሄው ነው። ከዛ ከሰማችሁት ታሪክ የሚበልጥ ደምቆ የሚፈጸም እንደ ፀሐይ የሚያበራ እውነት የሚገለጽበት ዘመን ነው የትንሣኤው ዘመን። እናንተ ደግሞ እየጠፋችሁ እየተፈጫችሁ እየተቆላችሁ በፍርድ የምትጠረጉ ናችሁ። ገለባ ለእሳት ነውና ለእሳት ትጣላላችሁ። እስቲ ወደ እግዚአብሔር ቃል እንለፍና ከዛ ደግሞ ይህን ዘመን ምን እንደሚከተልበት ደግመን ያንን እንይ። ትንቢተ ሕዝቅኤል ምዕራፍ 5 ጀምረን ያለውን የእግዚአብሔር ቃል ከዚህ ካለው ወቅት ጋር እያስተያየን ወቅቱ ምን እንደሚመስል እንይበት። ቃሉ ረዘም ስለሚል በትዕግስት ተከታተሉት። ትንቢተ ሕዝቅኤል ምዕራፍ 5። አንተም የሰው ልጅ ሆይ የተሳለን ጎራዴ ውሰድ፣ እንደ ጢም መላጫ ወደ አንተ ትወስደዋለህ። ራስህንና ጢምህንም ትላጭበታለህ። ሚዛንንም ውሰድ፣ ጠጉሩንም ትከፋፍላለህ። የመክበብም ወራት በተፈጸመ ጊዜ በከተማይቱ መካከል ሲሶውን በእሳት ታቃጥላለህ። ሲሶውንም ወስደህ ዙሪያውን በጎራዴ ትመታለህ። ሲሶውንም ወደ ነፋስ ትበትናለህ። እኔም በኋላቸው ጎራዴ እመዛለሁ። ከዚያም በጥቂቱ ውሰድ፣ በመጎናጸፊያም ጫፍ ቋጥራቸው። ከእነርሱ ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላቸዋለህ። ከዚያም በእስራኤል ቤት ሁሉ ላይ እሳት ትወጣለች። እግዚአብሔር አምላካችን ከቤቱ ነው ሥራ የሚጀምረው። ይህ እንደ ምሳሌ ጸጉርህን እንዲያርግ እንዲያርግ ብሎ እግዚአብሔር ያዘዘው ምሳሌውን ሲገልጽ ነው፣ ሊመጣ ስላለው። ጌታ እግዚአብሔር እንዲህ ይላል በላቸው፣ ይህች ኢየሩሳሌም ናት፣ በአሕዛብም መካከል አድርጌያታለሁ፣ አገሮችም በዙሪያው አሉ። እርሷም ከአሕዛብ ይልቅ ፍርዴን በኃጢአት ለወጠች። አያችሁ፣ እግዚአብሔርን አውቃለሁ የሚል ሕዝብ የእግዚአብሔርን ፍርድ በኃጢአት ለወጠ፣ እንደ አገራችን። በዙሪያውም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች፣ ፍርዴን ጥለዋልና በትእዛዜም አልሄዱምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ላሉት አሕዛብ ሰበብ ሁናችኋልና፣ በትእዛዜም አልሄዳችሁምና፣ ፍርዴንም አልጠበቃችሁምና፣ በዙሪያችሁም እንዳሉ እንደ አሕዛብ ፍርድ እንኳ አላደረጋችሁምና ከአሕዛብ አልተሻላችሁም ነው የእግዚአብሔር ቃል። አሕዛብ እኔን አያቀኝም፣ እኔን የካደ ሕዝብ ነው። እነሱ እንኳ የሚያደርጉትን ፍርድ እናንተ አታደርጉትም፣ እጅግ ንቃችሁኛል ነው። ለዚህም ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ ባንቺ ላይ ነኝ፣ አሕዛብም እያዩ ፍርድን በመካከልሽ አደርጋለሁ። አያችሁ፣ አሕዛብም እያዩ ፍርድን በመካከልሽ አደርጋለሁ። ዓለም እያየ እግዚአብሔርን የካደ የዓለም ሕዝብ ሁሉ እያየ ኢትዮጵያ ዛሬ ፈረሰች፣ ተቆረሰች፣ ተፈጀች፣ በረሃብ አለቀች እያለ ዓለም ያያል፣ ይስቃል፣ ያፌዛል። አዎ፣ ግን ያው እግዚአብሔር አደረገ አይልም፣ ብቻ እንዲህ መዓት ወረደባቸው እያለ ያፌዛል። አሕዛብም እያዩ ፍርድሽን በመካከልሽ አደርጋለሁ፣ ስለ እርኩሰትሽም ሁሉ ያልሰራሁትን እርሱንም የሚመስል ደግሞ የማልሰራውን ነገር እሰራብሻለሁ። ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ። ፍርድንም አደርግብሻለሁ፣ ከአንቺም የቀረውን ሁሉ ወደ ነፋሳት ሁሉ እበትነዋለሁ። ስለዚህ እኔ ሕያው ነኝና በእድፍሽና በርኩሰትሽ መቅደሴን ስላረከስሽ፣ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ዓይኔም አይራራም፣ እኔም አላዝንም። ከአንቺም ሲሶ በቸነፈር ይሞታል፣ በመካከልሽም በራብ ያልቃል። ሲሶውም በዙሪያሽ በሰይፍ ይወድቃል። ሲሶም ወደ ነፋሳት ሁሉ እበትነዋለሁ፣ በኋላችሁም ሰይፍ እመዛለሁ። ቁጣዬም ይፈጸማል፣ መዓቴንም እጨርሳለሁ፣ እጽናናማለሁ። መዓቴንም በፈጸምሁባቸው ጊዜ እኔ እግዚአብሔር በቅንዓቴ እንደተናገርሁ ያውቃሉ። በዙሪያሽም ባሉ በአሕዛብ መካከል በሚያልፉም ሁሉ ፊት ባድማና መሰደቢያ አደርግሻለሁ። በቁጣና በመዓት በመዓትም ዘለፋ ፍርድን ባደረግሁብሽ ጊዜ በዙሪያሽ ላሉ አሕዛብ መሰደቢያና መተረቻ ተግሣጽና መደነቂያ ይሆናል። እኔ እግዚአብሔርን ተናግሬአለሁ። ለማጥፋትም የሆነውን አጠፋችሁም ዘንድ የምሰደውን የራብ ፍላጻ በላያችሁ በሰደድሁ ጊዜ ራብን እጨምርባችኋለሁ፣ የእንጀራችሁንም በትር እሰብረዋለሁ። ራብና ክፎችን አራዊት እሰድባችኋለሁ፣ ልጆቻችሁንም ያጠፋሉ። ቸነፈርና ደምም በአንቺ ዘንድ ያልፋሉ፣ ሰይፍንም አመጣብሻለሁ። እኔ እግዚአብሔር ይህንን ተናግሬአለሁ። የእግዚአብሔር ሕዝቦች በዚች በኢትዮጵያ ምድር በርስተ ድንግል ውስጥ የበቀላችሁ የአሕዛብ ባህሪ የለበሳችሁ ከአሕዛብም ከፍታችሁ አሕዛብ የሆናችሁ ከሃዲዎች፣ የእግዚአብሔርን ቤት ያፈረሳችሁ ያጠፋችሁ፣ በእምነቱ የነገዳችሁ፣ ቤቱም በርኩሰት የሞላችሁ ሁሉ ይኸው ቃሉ ስሙት። የሚፈጸመው ይሄ ነው። እግዚአብሔር ቅን ፈራጅ ነው። እጅግ የከፋው ነው የሚመጣው። ምዕራፍ 6። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን ወደ እስራኤል ተራሮች አቅና፣ ትንቢትም ተናገርባቸው፣ እንዲህም በል፦ የእስራኤል ተራሮች ሆይ የጌታን የእግዚአብሔርን ቃል ስሙ።
ጌታ እግዚአብሔር ለተራሮችና ለኮረብቶች ለምንጮችና ለሸለቆች እንዲህ ይላል። እኔ እነሆ እኔ ሰይፍን አመጣባችኋለሁ፣ የኮረብታው መስገጃዎቻችሁንም አጠፋለሁ፣ መሠዊያዎቻችሁም ይፈርሳሉ፣ የፀሐይም ምስሎቻችሁ ይሰበራሉ። ተወግተው የሚሞቱትን ሰዎቻችሁን በጣዖቶቻችሁ ፊት እጥላለሁ፣ የእስራኤልንም ልጆች ሬሳዎች በጣዖቶቻቸው ፊት አኖራለሁ፣ አጥንቶቻችሁንም በመሠዊያዎቻችሁ ዙሪያ እበትናለሁ። በምትኖሩበት ስፍራ ሁሉ ከተሞች ይፈርሳሉ፣ የኮረብታው መስገጃዎች ሁሉ ውድማ ይሆናሉ፣ መሠዊያዎቻችሁም ይፈርሳሉ፣ ባድማም ይሆናሉ። ጣዖቶቻችሁም ይሰበራሉ ያልቃሉም፣ የፀሐይም ምስሎቻችሁ ይቆረጣሉ፣ ሥራችሁም ይሻራል። ተወግተውም የሞቱት በመካከላችሁ ይወድቃሉ። እኔም እግዚአብሔር እንደሆንህ ታውቃላችሁ። ወገኖቼ፣ የእግዚአብሔር ሕዝቦች፣ ዛሬ በምድር ላይ የሞላው አምልኮ ባዕድ ነው። በምድር ላይ የሞላው ጣዖት ማምለክ ነው። ከዲያብሎስ ጋር ተጣብቆ የሚኖረው ሕዝብ እጅግ ብዙ ነው። ይህ እንዳለ ሆኖ የእግዚአብሔር ቤት ራሱ የዲያብሎሶች ቤት ሆኗል። ዛሬ በመሠዊያው ላይ በትክክለኛ የእግዚአብሔር ቤት ላይ ጣዖት አድርገውበታል። ራሳቸውን እንደ አምላክም አድርገዋል። የእግዚአብሔር ቤት በክፉዎች ክርስቲያን መሰል በሆኑ ሰዎች እጅግ ተበላሽታለች። የእግዚአብሔርም ቁጣ እንዲነድ ሆኗል። ፍርዱም የመጣው በዚህ ነው። ነገር ግን በአገሮች በተበተናችሁ ጊዜ ከሰይፍ ያመለጡትን ቅሬታ ይላል በአሕዛብ መካከል አስቀርላችኋለሁ። ከእናንተም የዳኑት ከእኔ በራቀው በአመንዝራ ልባቸውና ጣዖቶቻቸውን በተከተሉ በአመንዝራ ዓይኖቻቸውም የተሰበሩትን እኔን ወደ እነርሱ በተማረኩት አሕዛብ መካከል ሆነው ያስቡኛል። በርኩሰታቸውም ሁሉ ስላደረጉት ክፋት ራሳቸውን ይጸየፋሉ። እኔም እግዚአብሔር እንደሆኑ ያውቃሉ። ይህን ክፉ ነገር አደርግባቸው ዘንድ መናገሬ በከንቱ አይደለም። ይህን ክፉ ነገር አደርግባቸው ዘንድ መናገሬ በከንቱ አይደለም። የኢትዮጵያ ሕዝብ ልብ ብለህ አዳምጥ። ክፉ እየሰራህ፣ ኃጢአት እየሰራህ፣ ወንድምህን እየበደልክ፣ እግዚአብሔርን ክደህ ብዙ ኃጢአትን እየፈጸምክ የእግዚአብሔር ፍርድ ይቀራል ብለህ ማለምህ ሞኝ ነህ። እግዚአብሔር ፍርዱን አያስቀርም። ስለምን ያስቀራል? በአመፅ ነው ያላችሁት። አመፀኞች መወገድ አለባችሁ። ቅኖች ሊኖሩበት ይገባል። በጎዎች በእግዚአብሔር ፊት ሊመላለሱ ይገባል። እነሱ እንዲመላለሱ ደግሞ አመኬላና ሾክ የሆናችሁ እናንተ መወገድ አለባችሁ። ተጠርጋችሁም ለእሳት መጣል ይገባችኋል። ስለዚህ እግዚአብሔር ፍርድ ቅርብ ነው፣ አይቀርምም። ይህን ክፉ ነገር አደርግባቸው ዘንድ መናገሬ በከንቱ አይደለም፣ የሚቀር አይደለም። ጌታ እግዚአብሔር እንዲህ ይላል፣ በእጅህ አጨብጭብ፣ በእግርህም አሸብሽብ፣ እንዲህም በል በሰይፍና በራብ በቸነፈርም ይወድቃሉና ስለ እስራኤል ቤት ስለ አጸያፊ ሥራዎቻቸው ሁሉ ወዮ። በሩቅ ያለው በቸነፈር ይሞታል፣ በቅርብም ያለው በሰይፍ ይወድቃል። የቀረውና የዳነውም በራብ ይሞታል። እንዲሁ መዓቴን እፈጽምባችኋለሁ። አያችሁ እንግዲህ በራብ መሞት አለ፣ በቸነፈር መሞት አለ፣ በሰይፍ መሞት አለ። እነዚህ ሁሉ ለኢትዮጵያ ታዘው ወደ መፈጸሙ እየተጓዙ ያሉ ናቸው። ተወግተውም የሞቱ ሰዎቻችሁ በጣዖቶቻቸው መካከልና በመሠዊያዎቻቸው ዙሪያ ለጣዖቶቻቸው ጣፋጭ ሽታ ባቀረቡበት ስፍራ ከፍ ባለው ኮረብታ ሁሉ በተራሮችም ራስ ሁሉ ላይ ከለመለመውም ዛፍ ሁሉ በታች ቅጠሉም ከበዛ ከአድባር ዛፍ ሁሉ በታች በሆኑ ጊዜ እኔ እግዚአብሔር እንደሆኑ ታውቃላችሁ። እጄንም እዘረጋባችኋለሁ። በሚኖሩበትም ስፍራ ሁሉ ምድሪቱን ከዴብላታ ምድረ በዳ ይልቅ ውድማና በረሃ አደርጋታለሁ። እኔም እግዚአብሔር እንደሆኑ ያውቃሉ። አዎ ዛሬ ከፍ ከፍ ያላችሁ ተራሮች፣ ኮረብቶች፣ በእምነቱም ከፍ ከፍ ያላችሁ፣ በሥጋውም አስተዳደር ከፍ ከፍ ያላችሁ፣ በዲያብሎስ ተቃኝታችሁ ያላችሁ ሁሉ ሁላችሁም ዋጋ ትከፍላላችሁ በሕይወታችሁ። እግዚአብሔር አይዘበትበትም። ምድረ በዳ ነው የሚያደርገው። የእግዚአብሔር ቁጣ ወደ ሰገባው የሚመለሰው ፈቃዱ ተጠናቆ ሲፈጸም ብቻ ነው። ምዕራፍ 7 ደግሞ እንዲህ ይለናል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ ጌታ እግዚአብሔር ለእስራኤል ምድር እንዲህ ይላል፣ ፍጻሜ በምድሪቱ በአራቱ ማዕዘን ላይ ፍጻሜ ደርሷል። አዎን አልደረሰም? አይታያችሁም? ምልክቱ ደርሷል ወገኖች። አሁን ፍጻሜ ባንቺ ላይ ነው። ቁጣዬንም እሰድብሻለሁ፣ እንደ መንገድሽም መጠን እፈርድብሻለሁ። ጉስቁልናሽንም ሁሉ አመጣብሻለሁ። ዓይኔም አይራራልሽም፣ እኔም አላዝንም። መንገድሽንም አመጣብሻለሁ፣ እርኩሰትሽንም በመካከልሽ ይሆናል። እኔም እግዚአብሔር እንደሆኑ ታውቃላችሁ።
ጌታ እግዚአብሔር እንዲህ ይላል፣ ክፉ ነገር፣ አንድ ክፉ ነገር እነሆ ይመጣል። ፍጻሜ መጥቷል። ፍጻሜ መጥቷል። ነቅቶብሻል፣ እነሆ ደርሷል። በምድር የምትቀመጥ ሆይ ተራህ ደርሷል። አዎ ወገኖቼ፣ ተራ ደርሷል። ትላንት እንደፈነጠዙ እንደዘለሉ አይኖርም። ተራው መጥቷል። በተራው መሰረት ደግሞ ዋጋ መክፈል ግድ ነው። ጊዜ መጥቷል። ቀን ቀርቧል። የሽብር ቀን ነው እንጂ በተራራ ላይ ያለ እልልታ አይደለም። በተራራ ላይ ያለ እልልታ አይደለም። አሁን በቅርብ መዓቴን አፈስብሻለሁ፣ ቁጣዬንም እፈጽምብሻለሁ ነው። የኢትዮጵያ ሕዝብ ልብ ብለህ አድምጥ። መላ የዓለም ሕዝብ አድምጥ። የእግዚአብሔር ቁጣ በላያችሁ ላይ ይፈሳል፣ አንዳችም የሚተወው የለም። እፈጽምብሻለሁ ነው የሚለው። ቁጣዬን እፈጽምብሻለሁ፣ እንደ መንገድሽም መጠን እፈርድብሻለሁ፣ ጉስቁልናሽንም ሁሉ አመጣብሻለሁ። ዓይኔም አይራራም፣ እኔም አላዝንም። እንደ መንገድሽም መጠን እመጣብሻለሁ፣ ርኩሰትሽንም በመካከልሽ ይሆናል። እኔም እግዚአብሔር የምቀጽፍ እንደሆኑ ታውቃላችሁ። እነሆ ቀኑ እነሆ መጥቷል፣ ተራህ ወጥቷል። አያችሁ ወገኖቼ፣ ተራህ ወጥቷል። ብትር አብቧል፣ ትዕቢትም አጀብጅፏል። ግፍ ወደ ክፋት ብትር ተነስቷል። ከእነርሱና ከብዛታቸው ከሀብታቸው ምንም አይቀርም፣ የሚያለቅስላቸውም የለም። ጊዜው መጥቷል፣ ቀኑ ቀርቧል። መዓት በብዙዎች ሁሉ ላይ ነውና የሚገዛ ደስ አይበለው፣ የሚሸጥም አያልቅስ። የሚሸጥ ወደ ሸጠው ነገር አይመለስም፣ ሰውም በነፍሱ ኃጢአት አይጸናም፣ አይጸናም። በአመፅ አይጸናም፣ በክፋት አይጸናም፣ በተንኮል አይጸናም፣ በግፍ ሥራ አይጸኑም። ይሄ ነው እውነቱ። መለከቱን ነፍተዋል፣ ሁሉንም አዘጋጅተዋል። ነገር ግን መዓቴ በብዙዎች ሁሉ ላይ ነውና ወደ ሰልፍ የሚሄድ የለም። ሰይፍ በውጪ ቸነፈርና ራብ በውስጥ አለ። በሜዳ ያለው በሰይፍ ይሞታል። ልብ በሉ፣ በሜዳ ያለው በሰይፍ ይሞታል፣ በከተማም ያለውን ቸነፈርና ራብ ይፈጁታል። ከእነርሱም የሚሸሹ ይድናሉ፣ በተራራም ላይ ይሆናሉ። እኔም በኃጢአታቸው ሁሉን እገድላለሁ። እጅ ሁሉ ትደክማለች፣ ጉልበትም ሁሉ እንደ ውሃ ትቀልጣለች። ማቅም ይለብሳሉ፣ ድንጋጤም ይሸፍናቸዋል። በፊትም ሁሉ ላይ እፍረት ይሆናል፣ ራሳቸውንም ሁሉ ይነጩታል። ብራቸውን በጎዳናዎች ላይ ይጥላሉ፣ ወርቃቸውም እንደ ጉድፍ ይሆናል። በእግዚአብሔር መዓት ቀን ብራቸውና ወርቃቸው ያድናቸው ዘንድ አይቻልም። እርሱ የኃጢአታቸው እንቅፋት ሆኗልና ሰውነታቸውን አያጠግቡም፣ ከሆዳቸውንም አይሞሉም። የክብሩንም ጌጥ ወደ ትዕቢት ለወጡ፣ የርኩሰታቸውንም ምስሎች አደረጉበት። ስለዚህ እኔ በእነርሱ ዘንድ እርኩስ አድርጌያታለሁ፣ በባዕድም እጅ ለንጥቂያ፣ በምድር ኃጢአተኞችም እጅ ለብዝበዛ አሳልፌ እሰጣታለሁ። እነርሱም ያረክሷታል። ፊቴን ከእነርሱ ዘንድ እመልሳለሁ፣ ምስጢሬንም ያረክሳሉ። ወንበዴዎችም ይገቡባታል ያረክሷትማል። አዎ ወገኖቼ፣ ምስጢሬን ያረክሳሉ። ቤተ ክርስቲያንን አላረከሳችሁም? የእግዚአብሔር ምስጢር የት ነው ያለው? በቤተ ክርስቲያን አይደለም ያለው። ወንበዴዎች አልገቡበትም። ነጣቂዎች፣ ዘራፊዎች አልገቡበትም። ታቦቱን በድፍረት አልተጋፋችሁም። በእግዚአብሔር የቃል ኪዳኑ ታቦት ፊት አመፅን ስታደርጉ መች መች ቅር አላችሁ? ማንን ፈራችሁ? እግዚአብሔርን መፍራት በልባችሁ የለ፣ እምነቱ የለ። ምድር ደም ባመጣው በደል ከተማም በግፍ ተሞልታለችና ሰንሰለት ሥራ፣ ከአሕዛብ ዘንድ ከሁሉ የሚከፉትን አመጣለሁ፣ ቤቶቻቸውንም ይወርሳሉ። የኃያላንንም ትዕቢት አጠፋለሁ። ልብ በሉ፣ የኃያላንንም ትዕቢት አጠፋለሁ፣ መቅደሶቻቸውም ይረክሳሉ። ጥፋት መጥቷል፣ ሰላምም ይሻሉ፣ እርሱም አይገኝም። አዎ ይሄ ደግሞ ግልጽ መልእክት ነው። መንግስታት ሁሉ ስለ ሰላም ያወራሉ። የእኛም መንግስት ሰላም ሰላም ይላል። ሰላምን የማይፈልግ የለም፣ ግን ሰላም አይገኝም። ድንጋጤ በድንጋጤ ላይ ይመጣል፣ ወሬም ወሬውን ይከተላል። ከነቢዩም ዘንድ ራእይን ይሻሉ፣ ከካህኑም ዘንድ ትምህርት፣ ከሽማግሌዎች ዘንድ ምክር ይጠፋል። አዎ ሆኗል፣ ይህም ጠፍቷል። ንጉሥም ያለቅሳል፣ አለቃም ውርደትን ይለብሳል። የምድርም ሕዝብ እጅ ትንቀጠቀጣለች። እንደ መንገዳቸውም መጠን አደርግባቸዋለሁ፣ በፍርዳቸውም መጠን እፈርድባቸዋለሁ። እኔ እግዚአብሔር እንደሆንሁ ያውቃሉ። ወገኖቼ ይህ እየተከናወነ ያለ በእግዚአብሔር ፊት ዛሬ የሚከናወን የሚፈጸም ከፊታችን ሁሉ ያለ እርምጃ ነው። ምዕራፍ 8። በስድስተኛውም ዓመት በስድስተኛው ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳም ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ እግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ እነሆም እንደ እሳት የሚመስል አምሳያ ነበረ። ከወገቡም ምሳሌ ወደ ታች እሳት ነበረ፣ ከወገቡም ወደ ላይ እንደ ጸዳል ምሳሌ እንደሚብለጨለጭም የወርቅ ምሳሌ ነበር። እጅ መሳይንም ዘረጋ፣ በራስ ጠጉሬም ያዘኝ። መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዚያም ቅንዓት የሚያነሳሳ የቅንዓት ጣዖት ተተክሎ ነበር። እነሆም በቆላው እንዳየሁት ራእይ የእስራኤል አምላክ ክብር በዚያ ነበር። እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔንም ወደ ሰሜን መንገድ አነሳው። እነሆም በመሠዊያው በር በሰሜን በኩል በመግቢያው የቅንዓት ጣዖት ነበረ። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህን? ደግሞም ተመልሰህ ከዚህ የበለጠ ታላቅ ርኩሰት ታያለህ አለኝ። አዎ ዛሬ በቤተ ክርስቲያን ምንድን ነው እየተከናወነ ያለው ወገኖቼ? ምንድን ነው እየተፈጸመ ያለው? እንዲህ እንዲህ ብለን ብንዘረዝር ጊዜና ሰዓትም አይበቃንም። የርኩሰት አይነት ሁሉ በቤተ ክርስቲያን ውስጥ እየተከናወነ ነው ያለው። እግዚአብሔርም ይህንን ተመልክቶታል። እጅግ በብርቱም እንዲያዝንና እንዲቆጣ ሆኗል። ተጸጽቶ መመለስ የለም። በትዕቢት ላይ ትዕቢት እየጨመሩ የእግዚአብሔርን ሕግና ሥርዓቱን አፍርሰው የመናፍቃን፣ የተሐድሶ፣ የቅባት፣ የጸጋ እያሉ የተለያዩ የጥፋት እምነቶችን በውስጣቸው አሰልፈው እንደገና ደግሞ ለእምነት ሳይሆን ለገንዘብ የቆሙትን ነጋዴዎቹን ሁሉ ሰብስበው የእግዚአብሔርን ቤት አርክሰውታል። ወደ አደባባዩ መግቢያ አመጣኝ። ባየሁም ጊዜ እነሆ በግንቡ ውስጥ ፉካ ነበረ። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልሁ ጊዜ መዝጊያ አገኘሁ። እርሱም ግባ፣ በዚህም የሚያደርጉትን ክፉን ርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኩሳን አራዊት ምሳሌ የእስራኤልንም ቤት ጣዖታት ሁሉ ተስለው አየሁ። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። ተመልከቱ እንግዲህ ለጣዖት የሚሰግዱ ለጣዖት የሚንበረከኩ እግዚአብሔርን የካዱ ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ የእዛንያ ቆሞ ነበር። ሰውም ሁሉ እያንዳንዱ በእጁ ዋናውን ይዞ ነበር፣ ጥናውን ይዞ ነበር። የዕጣኑም ጢስ ሽቱ ይወጣ ነበር። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቷታል ይላሉና አለኝ። እርሱም ደግሞ ተመልሰ ከዚህ የበለጠውን የሚያደርጉትን ታላቅ ርኩሰት ታያለህ አለኝ። ወደ ሰሜንም ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ አመጣኝ። እነሆም ሴቶች ለተሙዝ እያለቀሱ በዚያ ተቀምጠው ነበር። እርሱም የሰው ልጅ ሆይ ይህንን አይተሃልን? ደግሞ ተመልሰ ከዚህ የበለጠ ርኩሰትን ታያለህ አለኝ።
ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሠዊያው መካከል 25 የሚያህሉ ሰዎች ነበሩ። ጀርባቸውም ወደ እግዚአብሔር መቅደስ ፊታቸውም ወደ ምስራቅ ነበረ። እነርሱም ወደ ምስራቅ ለፀሐይ ይሰግዱ ነበር። እርሱም የሰው ልጅ ሆይ ይህንን አይተሃልን? በዚህም የሚያደርጉትን ይህን ርኩሰት ያደርጉ ዘንድ ለይሁዳ ቤት ጥቂት ነገር ነውን? ምድሪቱም በግፍ ሞልተዋታል፣ ያስቆጡኝ ዘንድ ተመልሰዋል። እነሆም ቅርንጫፉን ወደ አፍንጫው አቀርበዋለሁ። ስለዚህ እኔ ደግሞ በመዓት እሠራለሁ፣ ዓይኔ አይራራም፣ እኔም አላዝንም። ወደ ጆሮዬም በታላቅ ድምፅ ቢጮኹ አልሰማቸውም አለኝ። እንግዲህ ወገኖቼ ዓለም በሙሉ በእግዚአብሔር ላይ አምጿል። ዓለም በሙሉ የእግዚአብሔርን እውነት በውሸት ለውጧል። መላው ዓለም በሙሉ እግዚአብሔርን ንቋል፣ ቃሉን አቃሏል፣ ክዷል። ሌላ ጣዖት፣ ሌላ አምላክ አምልኳል። ሌላ አምላኮቹ ብዙ ናቸው። ዕውቀቱ አምላኩ ነው። ገንዘቡ አምላኩ ነው። ስልጣኑ አምላኩ ነው። ጥበቡ አምላኩ ነው። አምላኩ የሆነው ምድር ያፈራችው እሱም የኮለኮለው ሁሉ ለሱ አምላክ ነው። እግዚአብሔር በየትኛውም ስፍራና በየትኛውም ቦታ ሁሉ ትእዛዙ ተረግጧል፣ ተንቋል፣ ተፍቋል፣ ተሽሯል። ፖለቲካን ነው የሚያመልከው። ቄሱ፣ ሼኩ፣ ሁሉም እምነት አለኝ የሚለው ሁሉ ሁሉም ዲያብሎስ የሰጣቸውን ቀርጾ የሰጣቸውን ነው የሚያመልኩት። እግዚአብሔርን መከለያ መሸፈኛ ለማድረግ ነው የሚጥሩት። ለነውራቸው መሸፈኛ፣ ለጥፋታቸው መከለያ ነው የሚያደርጉት። በአፋቸው ሞልተው እኛ ውስጥ ያሉ የኛው የእምነት መሪ ነን የሚሉ ለፖለቲካው ሲያገለግሉ ታያላችሁ። ቄሱ፣ ጳጳሱ፣ ካህኑ ሁሉም እጅና ጓንት ሆነው ከፖለቲካው ጋር ይሰራሉ። በአሁኑ ሰዓት እንደ ትንሽ ሻማ በየቦታው ብልጭ ብልጭ የሚሉትን እውነትን ይዘው የቆሙትን የኢትዮጵያ ዓለም ብርሃን ቤተሰቦች ፖለቲካው፣ ቄሱ፣ ሁሉም በአይነት በአይነት ተሰልፈው የስርዓቱ አገልጋይ የሆኑ ደህንነቱ፣ ፖሊሱ፣ ዳኛው፣ አቃቢ ሕጉ እነዚህ ሁሉ ተሰብስበው የኢትዮጵያ ዓለም ብርሃን ቤተሰቦችን በተለይም በሰሜኑ ክፍል ብዙዎችን ደብድበዋል፣ አሳደዋል፣ ቀጥቅጠዋል፣ አስረዋል፣ ከሰዋል። ፍርድ ቤት ድረስ እስከ ማቆም ደርሰዋል። በየቦታው ይሄ ድርጊት ተፈጽሟል። ለእነሱ ጣዖት ያልሰገዱ ስለሆኑ፣ ለእነሱ ፖለቲካ ያልተንበረከኩ ስለሆኑ፣ እውነተኛ እነሱ ያጠፉትን የተዋህዶ እምነት እውነትን ስላነገሱ ይህ ሁሉ መከራ በየቦታው ወርዶባቸዋል። በዚህ ሰዓት እውነቴን ነው የምነግራችሁ፣ የኢትዮጵያ የዓለም ብርሃን ቤተሰቦች እያንዳንዷን የሰሯትን ስራ እያንዳንዷን በዋጋ በውድ ዋጋ ይከፍሉባታል። እንዲሁ በከንቱ የኢትዮጵያን የዓለም ብርሃን ቤተሰብ ነክቶ ጎርቶ ሰድቦ ተችቶ አቃሎ አሳዶ ማለፍ የለም። ነገ ለፍርድ ትቀርባለህ። ነገ ዋጋህን ታገኛለህ። ይህ ቃላችን ነው። የእግዚአብሔር ቃል፣ የእግዚአብሔር ባሮች ቃል ነው። የመጀመሪያ ስራችን በእናንተ ላይ ነው የሚጀምረው። ይህንን እንዳትስቱ። ወደ ቃሉ እንመለስ። ምዕራፍ 9 ሕዝቅኤል። ይህ እንግዲህ ይሄ ተደጋግሞ ተነግሯል። ይሄ ቃል ተደጋግሞ በመልእክታቱ ሁሉ ተነግሯል። ዛሬም ቀጣዩ እርምጃ ነውና በግልጽ እንድታውቁት ደግሜ ልንገራችሁ። በዚህ በምንይዘው አዲስ ዓመት የመርዶ ያህል የሆነውን ይሄንን ማንም ይወቀው፣ ግልጽ ሆኖ የሚፈጸም የሚተገበር ስለሆነ። እርሱም አለኝ ምዕራፍ 9 እርሱም እያንዳንዳቸው የሚያጠፋ መሳሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። እነሆም እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው 6 ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በበላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏ ስለተሠራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። ልብ ብላችሁ አስተውሉ። በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏ ስለተሠራው እርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። የኢትዮጵያ ዓለም ብርሃን ቤተሰቦች ሁላችሁም ባለ ምልክቶች ናችሁ። በግንባራችሁም ላይ ምልክት ተደርጓል። ስለምን? በእግዚአብሔር ምድር በርስተ ድንግል ላይ እርኩሰትን፣ ክፋትን፣ ጥፋትን ሲያነግሱ የኖሩ ሁሉ በሚሰሩት ሥራ ስናዝን፣ ስንጮህ፣ ስናለቅስ፣ ኧረ ተመለሱ ስንል የኖርነንና በሚሰራው ግፍ ሁሉ አዝነን የኖርነንና በኢትዮጵያ ምድር ብቻ ሳይሆን በመላው ዓለም ለሚሰራው ግፍ ኡኡ እያልን ጮኸናልና ለዚህ እግዚአብሔር ደግሞ በኢትዮጵያ ዓለም ብርሃን ቤተሰቦች በቅኖች በየዋሆች ሁሉ ላይ ምልክት እንዲደረግ አዟል። ይህም ተፈጽሟል። ይህም ተከናውኗል። እኔም የሰማሁ እየሰማሁ ለሌሎች እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁ አይራራ፣ አትዘኑም። ሽማግሌውና ጎበዙን ቆንጆይቱንም ሕፃናቶችና ሴቶችን ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ። በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን አረከሱ፣ በተገደሉትም ሰዎች አደባባዮችም ሙሉ ውጡ አላቸው። እነርሱም ወጥተው በከተማይቱ ገደሉ። ሲገድሉም እኔ ብቻዬን ቀርቼ ሳለሁ በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ መዓትህን በኢየሩሳሌም ላይ ስታፈስስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮኽሁ። እርሱም የእስራኤልና የይሁዳ ቤት ኃጢአት እጅግ በዝቷል፣ ምድሪቱም ደም ከተማይቱም ዓመፅን ተሞልታለች። እነርሱም እግዚአብሔር ምድሪቱን ትቷታል፣ እግዚአብሔርም አያይም ብለዋል። ይህ አይባልም ወገኖቼ። ዛሬ ምድራችን በዓመፅ አልተሞላችም። ምድራችን በደም አልተሞላችም።
ትሰሙ የለም? ጆሮአችሁ ይሰማ የለም? አዎ፣ እግዚአብሔር አያይም አይደለም የሚሉት፣ የለም እኮ ነው የሚሉት። አይሰማም እግዚአብሔር የሚባል የለም እኮ ነው የሚሉት። እኔም ደግሞ ባይኔ አራራም። እግዚአብሔር ደግሞ አሁን በፊታችሁ በሚወስደው እርምጃ አይራራም፣ አላዝንምም፣ አያዝንም፣ ብጮህም አይሰማም። መንገዳቸውንም በራሳቸው ላይ መልሳለሁ አለ። እንደ ስራቸው እንደ ክፋታቸው እያንዳንዱ የትም ጎሬ ቢገባ ዋጋውን ያገኛል እንጂ አያመልጥም። እነሆም በፍታ የለበሰው የቀለም ቀንድም በወገቡ የያዘው ሰው ያዘዝኸኝን አድርጌአለሁ ብሎ በቃሉ መለሰ። ይሄ ነው የሚፈጸመው ወገኖቼ። እንግዲህ ትንቢተ ሕዝቅኤል የነገረን በተከታታይ ከምዕራፍ 5 እስከ 9 ድረስ ያለውን ሰምታችሁታል። እግዚአብሔር እንዴት እንዳዘነ ወደ ፍርድም እንዴት እንደመጣ ፍርዱንም እንዴት እንደሚፈጽመው በግልጽ አይታችኋል። በዚህ በአዲሱ ዓመት የማበስራችሁ ምነግራችሁ ይህንኑ ነው። ፍርድ ተነፍገን ኖረናል። ዛሬ እግዚአብሔር ደግሞ የፍርድ ሰዓት አድርጎታል። እግዚአብሔር ሕዝቦቹን ነፃ ሊያወጣ ተንቀሳቅሷል። ሕዝቦቹን ነፃ ያወጣል። ወገኖቹን ወደ ራሱ ጉያ ሰብስቧል። እግዚአብሔር እንደ ቃሉ እንደ ተናገረው ምድሪቱን ያወርሳቸዋል። አጥፊዎች፣ ቀጣፊዎች፣ ሌቦች፣ አታላዮች፣ ከሃዲዎች፣ ምድሪቱን ያጠፉ ኃጢአተኞች ሁሉ ደግሞ ምድሪቱን ለቀው በታላቅ ቁጣ ይሰናበታሉ። ይሄ ከፊትህ የሚመጣው እውነት ነው። ተደግሞ ተደጋግሞ ተጩሆ ቢነገር አልሰማ ብለህ እንኳን ለራስህ ለዘር ማንዘርም የሚተርፍን ቁጣ ስበህ አምጥተሃል። መሪ ሆንክ ተመሪም ሆንክ የእምነት ሰው ነኝም በል እውነተኛ የእምነት ሰው እስካልሆንክ ድረስ ተዋህዶ ቤተ ክርስቲያን የሌቦች ምሽግ አይደለችም። ስሙን ያንጠለጠለ ብቻ አይድንባትም። የሚጀምረው ቁጣም ከቤቱ ነው። ዛሬ በትዕቢት ተሞልታችሁ የምትገሰሉ ማን ይነካናል ማን ይደፍረናል የምትሉ ምልክቶቹን አይናችሁ እያየ ነው። እግዚአብሔር ሊፈጽም ያለውን ነገር ሁሉ በብዙ ወንድሞችና እህቶች ተናግሯል። እኔ የእግዚአብሔር አገልጋይና ባሪያ ከተናገርኳችሁና ሌሎችም ወንድሞች እህቶች ከነገሯችሁ ሌላ ታላላቅ አባቶች በየበረሃው በየቦታው ወድቀው ከነገሯችሁ ሌላ እግዚአብሔር ደጋግሞ ደጋግሞ ለረጅም ጊዜ ተቆጥቶም ገስጾም መክሮም አስመክሮም ልትመለሱ ስላልቻላችሁ ፍርዱ ወጥቶ እነሆ እንደ ፀሐይ ፈንተው ብሎ ተፈጻሚ ይሆናል። ጅምሩን እያያችሁት ነው። ጅምሩ ገና ከፍቶ ይቀጥላል። አንዳች የእግዚአብሔርን ፍርድ የሚያስቀር ምድራዊ ኃይል የለም። መላው ዓለም እንደ ሥራው ይመዘናል፣ እንደ ሥራው ዋጋ ይከፍላል። የኢትዮጵያ ሕዝብ ልብ ብለህ አስተውል። እምነት አለኝ። አሁን እንግዲህ ያንተ እምነት ይፈተሻል። ጦር አለኝ። ጦርም ጀግንነትም ደህንነትም ሁሉም ይፈተሽላል። የት ጉድጓድ ገብታችሁ ወዴት ሄዳችሁ ምን ውስጥ ገብታችሁ እንደምታመልጡ እኛም ጉድ ልናይ ነው። እግዚአብሔር የእግዚአብሔርን ሕዝቦች እንዲጠብቅ ግን ሙሉ በሙሉ እናምናለን።